ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ጥር 19 ቀን 2017 ነው። ለሰዓቱ ደግሞ ይዤላችሁ የመጣሁት በአጭሩ የተሰኘውን መርሃ ግብር ነው። የዛሬው በአጭሩ የተሰኘው መርሃ ግብር የሚያጠነጥነው በአንድ ፖለቲከኛ ምላሽ ዙሪያ ነው። ይህ ፖለቲከኛ አቶ ጀዋር መሐመድ ይባላል። እንደሚታወቀው ሰሞኑን በተለያዩ የአውሮፓና አሁን ደግሞ አሜሪካ ገብቶ በተለያዩ መድረኮች ላይ አልጸጸትም ሂንጋቡ የሚለውን መጽሐፉን እያስመረቀ፣ ጥያቄዎች እየቀረቡለት መልስም እየሰጠ ይገኛልና በዚህ በዳላሱ ቆይታ ላይ የተለያዩ ጥያቄዎች የተነሱና መልስ የተሰጠባቸው ቢሆንም አንድ ይሰጋዋል ተብሎ የሚታሰብ ጥያቄ ከመድረክ ላይ ካሉ ከቀረበ ጥያቄ ሳይሆን መድረክ ከሚመሩት አንዱ አቅርቦለታል። ይሄውም ጥያቄው ይህንን ተቃውሞ ጀመርከው መንግስት ገንዘብ ስለያዘብህ ነው፣ ምን ምላሽ አለ፣ ለህዝቡ ምን ትለዋለህ የሚል ጥያቄ ነው። ይህንን በተመለከተ እንግዲህ በተለያዩ ሚዲያዎች ላይ ሲሰሙ የነበሩ አንዳንድ ጉዳዮች አሉ። ግን እንዲሁ ብቻ ሳይሆን በቅርብ እናውቃለን፣ እንከታተላለን የሚሉ አካላት የሰጧቸው ጉዳዮችም አሉ። ለፍርድ ቤት የቀረበ በተለይ ከበርካታ PLC ዎች ጋር የተያያዘ የገንዘብ ጉዳይ እንደነበረ ይታወቃል። ሌሎች ነገሮችም አሉ። ይህ ጥያቄ በሚነሳበት ጊዜ ወይም የአቶ ጀዋር ስም በሚነሳበት ጊዜ የአንድ ግለሰብ ጉዳይ ምን ያስፈልጋልና ነው ይሄን ያህል የሚነሳው ተብሎ ሊባል ይችላል። ነገር ግን በተለይ ወደ ፖለቲካ መድረኩ ወጥተው ተጽዕኗቸው በአዎንታዊም ይሁን በአሉታዊ መልኩ ተጽዕኖ የሚያሳድሩ ሰዎች የመድረክ የአደባባይ ሰዎች ከሆኑ በኋላ የሚያነሷቸው ነገሮች በአንዱ በሌላው መልኩ በማህበረሰብ ላይ በሀገር ላይ የሚያሳድረው ተጽዕኖ የሚኖር ከሆነ በዛው ልክ በሀሳብ ይፈተናል፣ ይፈተሻል ማለት ነው። ይህም ብቻ አይደለም። አንድ ሰው በምናውቃቸው የፖለቲካ ሂደቶች ውስጥ አልፎ መጥቶ አልጸጸትም የሚል መጽሐፍ እያስተዋወቀ ባለበት ሁኔታ እነዚህ ነገሮች ከግል ጋራ በማያያዝ ሳይሆን ከስነ አመክንዮ ጋራ በማያያዝ መፈተሽ መመልከት ያስፈልጋል እና በመጀመሪያ የቀረበውን ጥያቄ እንመለከተዋለን። በማስከተል የእሱን ምላሽ እንመለከትና ነገር ግን ወደኋላ እስኪመለስ ብለን ምን ምን ነገሮች ነበሩ ሲካሄዱ የነበሩት? አንድ ሰው ታሰረ። ከታሰረ በኋላ በሱ ዙሪያ የነበሩትም ጭምር ማለት ነው የመውጣት ነገሮች አሉ። ሲወጣ እንዲሁ ገብቶ እንዲሁ መውጣት የሚባል ነገር የለም። የደረሱት ነገሮች በጣም ብዙ ስለነበሩ ማለት ነው። በፍርድ ቤትም ሲታዩ የነበሩ ጉዳዮች ከመሆናቸው አኳያ ንግግሮች፣ ድርድሮች እንደነበሩ ይታወቃል። ምን ነገሮች ናቸው የነበሩ ድርድሮች? ድርድር ሲባል ሁልጊዜ ምን ሰጥተህ ምን ትቀበላለህ የሚለው ነው። ተደራዳሪ ለሚደራደረው ሰው የሚሰጠውን ነገር አስቀድሞ ካልወሰነ ወደ ድርድር መሄድ የለበትም የሚል፣ ይህን እሰጠዋለሁ ብሎ ካላለ አይሄድም ማለት ነው። የሚሰጠው ነገር ከሌለም ድርድር የለም ማለት ነው። ዝም ብሎ መቀበል የሚባል ነገር የለም። ከዛ በኋላ እንግዲህ ብዙ ነገሮች ተከናውነዋል። አቶ ጀዋር ከወጣ በኋላ ለረዥም ጊዜ ጸጥታዎች ነበሩ። በተመሳሳይ ጊዜ ግን መጥቶ ንግግር እንዲያደርግ፣ በሁኔታዎች ላይ ማብራሪያ እንዲሰጥ ከፍተኛ ግፊቶች ነበሩ። በፍጹም ምንም ነገር አልነበረም። ሌሎች ነገሮች አጋጥመዋል። ምናልባት በእሬቻው ላይ እኔም በግሌ በነበርኩበት ሁነት ማለት ነው ያጋጠመ ትንሽ የሚገርም ጉዳይ ሁሉ ገጥሞት እንደነበረ፣ ጫና ደርሶበት እንደነበረ ይታወቃል። እንደተለመደው አይነት እንደ ግለሰብ ሳይሆን እንደ ቡድን እንደምን ለመሄድ ሲባል ያጋጠሙ ነገሮች ነበሩ። ያንን አሁን ለመተንተን አይደለም። እነዛ ሁላ ነገሮች አጋጥመው ምንም የሰጠው ምላሽ reaction አልነበረም። ስለዚህ በዝምታ ውስጥ ተሸብቦ ሲጠብቅ የነበረው ነገር ነበር ተብሎ እንዲታመት እንዲገመት የሚያደርጉ ነገሮች አሉ ማለት ነው። ከዛ በጣም በሚገርም ሁኔታ ከውጭ ተመልሶ መጥቶ በጣም ጥቂት የውስጥ አዋቂዎች የሚባሉ ብቻ ሊያውቁት በሚችሉት መንገድ ነው በወቅቱ ገብቶ የነበረው። ተመልሶ በሚወጣበት ሰዓት ምናልባት plane ላይ ሆኖ ሊሆን ይችላል የመጀመሪያዋን የትንኮሳ የምትመስል መልእክት ያስተላለፈው። ይሄውም የአዲስ አበባ መንገዶች አምሮባቸዋል፣ ፓርኩ እና የመሳሰሉት ነገሮች፣ የኮሪደር መንገዱ፣ ነገር ግን ህዝቡ ጠውልጓል የሚል በዛ የተጀመረ፣ ቀጥሎ በቀን አራት ጊዜ፣ አምስት ጊዜ፣ 10 ጊዜ የሚጻፉ ጽሁፎች ነበሩ። ቀጥሎ ደግሞ አልጸጸትም ተብሎ ተመቷል። So ምንድነው እሱ እስከዚህ ጊዜ ድረስ ተጠብቆ ከዚህ በኋላ ሄደው የሚለውን መመልከቱ በጣም ጥሩ ነው ብዬ አምናለሁኝ። እንደተለመደው ግን ይህን መረጃዎች እያጣቀስን የምንሄድበትም ጭምር ስለሆነ እንደተለመደው like እና share እያደረጋችሁ ብዙዎች እንዲከታተሉ ታደርጉልኝ የአዲስ ምንጭ ቤተሰቦችን በታላቅ አክብሮትና በፍቅር እጠይቃለሁ። እስኪ እናዳምጥ የቀረበለትን ጥያቄ እና አጠር ያለች ነች። ቀጥሎ ያሉትን ነገሮች ደግሞ እንመለከታለን አብረን።
ትልቅ ገንዘብ አለህና መንግስት ስለያዘብህ ነው ተቃውሞ የጀመርከው ምን ትላለህ ነው?
Anis gaafii
እኔም ጥያቄ ያለኝ ይላሉ አንድ ሰው።
Gaafii yeroo adda addaa namoonni haasan.
የግሌ ጥያቄ ሳይሆን በተለያየ ጊዜ ሰዎች በአደባባይ በሐላል የሚናገሩት አንድ ጉዳይ አለ። መድረክ ላይ ያሉ ሰው ናቸው። መድረክ ከሚመሩት አንዱ ናቸው። ይህ ሰው የፖለቲካ ሰው ነው፣ ጓደኛችን ነው። ነገር ግን ጓደኛችን ነው ጓደኛዬ ነው ብዬ የምተወው ነገር አይደለም። ሰዎች የሚያነሱት አንድ ጥያቄ አለ።
Hawaasa san hin gaafatu.
አዎ ጠይቃለሁ። ህዝቡ የሚጠይቀውን ጥያቄ።
Obbo Jawaar,
አቶ ጀዋር፣
ati horii guddaa
ብዙ ገንዘብ አገር ውስጥ ባንክ ውስጥ ብዙ ገንዘብ ስላለህና መንግስት ያንን ገንዘብን ስላገደብህ ስለወሰደብህ ነው ወደ ተቃውሞ የገባኸው ይባላል። ለህዝቡ ምን ትመልሳለህ? አመሰግናለሁ።
ትልቅ ገንዘብ አለህና መንግስት ስለያዘብህ ነው ተቃውሞ የጀመርከው ምን ትላለህ ነው? የ gaafiin biraa waa'ee mallaqa wal qabate.
ከገንዘብ ጋር የተያያዘ ነው ይላል። በአፋን ኦሮሞ የሰጠውን ነው የምተረጉምላችሁ። ሰምቻለሁ እኔም እነሱም በምን ያህል ቢሊዮን እንደሆነ አልተስማሙበትም እንጂ ይሄን ያህል ቢሊዮን የሚል ሰምቻለሁ።
Yoo irraa qabattan fuudhaatii miseensa keessanii raabsaa jedhee.
ካለ ገንዘቡ ካለ ለራሳችሁ አባላቶቻችሁ የያዘብኝ ገንዘብ ካለ መንግስት ለደመቀ ነጋሳና ለሀብታሙ ለሚባለው አክቲቪስት ስጡት።
Hayyama kennee jira jechuudha bobba'aa raabsuu haadha bartuu ijoolleedha.
ልጆቹ ይለፍላቸው እኔ ፈቃድ ሰጥቻለሁ በሚል አሳስቆ አዋስቶ እኔ ያለፈው ጥያቄው ግን እንዲሁ እንደው የዋዛ ጥያቄ ነው ወይ የሚለውን ነገር ነው እንድንመለከት የፈለኩት። ስለዚህ በቀጥታ የመጀመሪያውን ነገር እስኪ ጥሩ አድርገው ያስቀመጡት ኦቦ ከድሮ ኤለሞን ታውቋቸዋላችሁ ብዬ አስባለሁ። በአፋን ኦሮሞ በጣም ድንቅ የሆነ የዩቲዩብ ቻናልም አላቸው። አቶ ጀዋርንም በቅርብ ጊዜ አናግረውታል። ከቀናት በፊት almost 120,000 አካባቢ ሰዎች ተመልክተውታል። በጣም ተጽዕኖ ከሚፈጥሩ ሚዲያ ላይ ካሉ ሰዎች አንዱ ነው ኦቦ ከድሮ ኤለሞ። ይህን በተመለከተ ምን ነበር ሸብቦት የነበረው የሚለውን ካነሱ በኋላ የሚሉት ምንድነው? ድንገት እንደ ቦምብ ነው የፈነዳው፣ akka boombiitti dhohe ብለው ነው የጀመሩት እና እሱን ተከታትለን እንመለስ። በማስከተል ከሌሎች ነገሮች ጋር በተያያዘ በተለይ ድርድሩን በተመለከተ ውስጡን እናውቃለን ከሚሉት አንዱ ዶክተር ኢታና ሀብቴ ናቸው። በተለያዩ የውጭ ሀገር ዩኒቨርሲቲዎች የሚያስተምሩ ታዋቂ፣ በአፍሪካ history ላይ በሌሎችም በጣም በጣም የታወቁ ሰው ናቸው እና የዶክተር ኢታና ሀብቴ ብላችሁ ገብታችሁ ማን ናቸው ማለት ይቻላል። በኦሮሞ ፖለቲካ ውስጥ ደግሞ እንደዚሁ በጣም የሚታወቁ ሰው ናቸው። በዚሁ በድርድሩ ጉዳይና በተለይ ከገንዘብ ጋር በተያያዘ በካፒታሉ እና በእነዚህ 23 PLC ከሚባሉ ጋር ያነሱት ነገር አለ። እሱን እንመለከታለን። መጀመሪያ ግን የመጀመሪያ ነገር የመጀመሪያ ነውና ቶሎ ቶሎ ተርጉምላቸዋለሁኝ። ወደ ከድሮ ኤለሞ እንሂድ።
Jawaar Mohammad garamitti deemaa jira ka jedhu Jawaar Mohammad.
እንግዲህ ጀዋር መሐመድ ወዴት እየሄደ ነው የሚል ጥያቄ የእሳቸው እንግዲህ የከድር ኢለሞ እንትን ነው የሚል ጥያቄ እየቀረበ ነው ያለው። ወዴት እየሄደ ነው ምናምን ብላችኋል። እኔም ጠይቃችሁኛል።
Funnoo itti rarra'aa turte yookaan ammoo haada ammaan tan akka argaa jirtan jabbii haada kutte fakkaata burraaqaa jira.
እንግዲህ እየተመለከታችሁት እንዳላችሁት ጥጃ ይሄ የታሰረችበትን ገመድ የበጠሰች ጥጃ ነው የሚመስለው፣ እየቦረቀ ነው ያለው።
Jalqaba haada san maal akka itti kaa hin beeknu turre.
አዎ መጀመሪያ እንግዲህ ልክ ያች የምትቦርቀዋ ጥጃ ታስራ ውላ እንደማለት ምን አንገቱ ላይ ሸብቦት የነበረው ነገር ምን እንደሆነ አናውቅም ነበር።
Callisee ture mana hidhaatti eegii bahee Jawaar Waan luugamamee tokko yookaan ammoo akka waan jabbii hidhanii tokko mukatti hidhanii yookaan sa'a gaadiyanii tokko socho'uu dadhabee hin dubbatullee.
ብሎ ነው የቆየው ከእስር ቤት ከወጣ በኋላ። ወይ እንደተሸበበ ወይንም ደግሞ ተለጉሞ እንደነበረ አለዛ ደግሞ ልክ ታስራ እንደነበረ ጥጃ ምንም አይናገርም፣ ጸጥታ ውስጥ ነበር። ይሄ ጥያቄ ይፈጥራል። ምንድን ነው እሱ? ምን ነበር የሆነው?
Hin dubbatullee wayillee hin barreessullee ejjennoo isallee namni hin beeku callisee ture.
አይጽፍም፣ አቋሙ ራሱ አይታወቅም ነበር።
Marroo tokko lama miidiyaa gubbaatti dubbatee jedhamu gubbaatti dubbatee kaan ammoo miidiyaa Darajja tokko waliin miidiyaa tokko gubbaatti dubbatee Art TV ka jedhamu.
አንድ ሁለት ጊዜ እንግዲህ በሚዲያዎች ላይ ተመልክተነዋል። አርቲስት ቲቪ ላይ ከደረጀ ጋር አንዴ አድርጓል። ሚዲያ ላይም አይቀርብም ነበር።
Suni alatti darbee darbee waba barreessee waan gaggare jechuu malee hagas gad bahee waggoota mana hidhaati bahee kan waa hedduu dubbatee hin beeku. Ammaan tan ammoo torbaan lamaan darban kan keessatti Jawaar Muhammad
ከዛ ውጪ ምንም አልነበረም። ምክንያቱም አይታወቅም። ነገር ግን ታስሮ እንደተፈታ ጥጃ ሲቦርቅ ነው የከረመውና በዚህ በ2 ሳምንታት ግን
akka bombii dhoohee jira. Yookaan ammoo Jawaar Muhammad akka volkaanoo dhoohee jira.
አዎ ክቡራትና ክቡራን እንግዲህ ይህንን ይመስላል ማለት ነው። መጨረሻ ላይ የሚያሉት እንደው ድንገት እንደ ቮልካኖ ነው የፈነዳው ነው የሚሉት። በማስከተል የመጀመሪያውን ክፍል ግን ከድርድር ጋር በተያያዘ ምን ሰጥቶ ምን መቀበል ነበር ያደራደሩትን ሰዎች ጭምር ጠቅሷቸዋል። አንዱ እንግዲህ ኦቦ ሌንጮ ለታ ናቸው። ስለሱ ያነሱን ነገር እጅግ በጣም ወሳኝ ስለሆነ ማለት ነው። እንዲሁ ተሸፋፍኖ ምናምን ብሎ ለነ ሀብታሙ ለሙ ስጡት ለነ ማነጋሳ ምናምን ተብሎ አሽፎ ቀልዶ mocking እንትን ማለፍ የሚቻል ነገር አይደለም። ጥያቄዎች ቁጭ ማለት መቻል አለባቸው። ሰው በድንገት በጸጥታው ተሸብቦ ከርሞ ብዙ ነገሮች ሲያጋጥሙ ችሎ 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 አሁን ከሆነ ሰዓት በኋላ በተለይ ኢትዮጵያ ተገብቶ እየተወጣ እያለ የሆነ ነገር ሲደረግ ምንድን ነው እሱ ሳይሳካ የቀረው የሚለውን ጥያቄዎች ሊነሱ ይችላሉ። ሌላው እንግዲህ ከገንዘብ ውስጥ ለምሳሌ ስለ ቤት ይነሳል አለ፣ 80 ሚሊዮን 100 ሚሊዮን ብር አወጣ ስለሚባሉ ቤቶች ቤቱ ምን ያውቀዋል ይነሳሉ ምናምን ይላሉ። እና እንዴት ነው አንድ የፖለቲካ ሳይንስ ተማሪ ነኝ የሚል ሰው በዚህ ደረጃ ሀብቱ ሀብቱ ተሆኖ ሲቆይ ሁል ጊዜ ቢጫ ካርድ ሲመዘዝ ነው ሌሎች ነገሮች አብረው የሚነሱትና ብዙ ሊነሱ የሚችሉ ጥያቄዎች አሉ ከሀብት ጋር በተያያዘ። ባለፈው ዶክተር ጸጋዬ አራርሳም እንደዚሁ ከኦኤምኤን ጋር በተያያዘ ስላለው የሀብት ጉዳይ በጣም ብዙ ብዙ ነገር ተነስቷል። ገንዘብ እንዲህ ወደኋላ የሚደረግ ነገር አይደለም ሁል ጊዜ ማለት ነው። Political capital፣ financial capital፣ diplomatic capital ምናምን የምንላቸው ነገሮች አንዱ ይሄ የገንዘብ ጉዳይ ነው። ገንዘብ ሲኖር ፍርድ ቤቱንም ሰዎች ይገዛሉ፣ ፖለቲከኞችንም ይገዛሉ፣ diplomatic community ንም ይገዛሉ። ይሄ ከ lobby ጋር ከምናምን ጋር የተያዘውን ብዙ ብዙ ነገር ለማድረግ ስለሚያስችል ይህንን power በተለይ in Africa የስልጣን ምንጩ ገንዘብ ነው ተብሎ ሁሉ ይታሰባል ምናምን ይላል እና እንዲሁ በዋዛ የሚታይ ነገር አለ። ቀጥሎ የምንመለከተው ከድርድሩ ጋር በተያያዘ ለምንድን ነው ዝምታዎች የተመረጡት? ምናልባት ቢቢሲ አፋን ኦሮሞ ላይም አቶ ጀዋር መሐመድ ቀርቦ በነበረበት ወቅት ተሸፋፍኖ ነው ያለፈው ጥያቄ ሲቀርብና እሱን ተመልክተን እንመለስ።
Jawaar gaafatamee irraa baqateetu jira dubbii jaarsummaa.
እንግዲህ በነገራችን ላይ ከዚህ ይሄ ቢቢሲ አፋን ኦሮሞ ላይ የተደረገው በኋላ ደግሞ በአማርኛም ቀርቧል። ግን በተለይ በአፋን ኦሮሞ ላይ በነበረው ብዙዎች የተነጋገሩበት በአግባቡ እየፈተሹ ነው። ዝም ብሎ አዳምጦ እንደ ግሪሳ ነገሩን መቆለፍና like ማድረግ ብቻ ሳይሆን እየተጠየቀ ነው እና ከሽምግልና ጋር በተያያዘ የቀረበለት ጥያቄ ሸፋፍኖ አልፎታል። ሽምግልናው ምንድን ነው?
Jaarsummaan taa'ame sun hamma har'aatti Waaqayyoo fi Abiyyi isa duwwaatu beeka, namni beeku hin jiru.
እንግዲህ ያንን ሽምግልና ሂደት በተመለከተ ፈጣሪ አምላክ አብይና ጀዋር ናቸው የሚያውቁት። ምን ነበር የተደረገው? ሽምግልናው ምን ነበር? እስር ቤት እንዲወጣ ያደረገው ነገር?
Kan jaarsummaa kan qindeessee deeme Leencoodhaan beekama. Leencoodhaa fi namoota akka Leencoo warra biltsiginnaan amanutu jaarsummaa dhaqe.
አዎ፣ እንግዲህ ሽምግልናውን በተመለከተ ኦቦ ሌንጮ ለታና ሌሎች ብልጽግና ያመነባቸው ሰዎች ናቸው ሄደው ነገሩን ያስተካከሉት። ጉዳዩን ይዘውት የነበሩት እነሱ ናቸው።
Namooti kan biraan bira jiraachuuf dhiisuu isaanii an odeeffannoo gahaan qabu. Garuu yeroo dhimma hidhamtoota kaanii dabalatee yeroo inni negotiate godhu komeen akka jiru nan dhaga'a.
አዎ፣ ሌሎችም ሊኖሩ ይችላሉ። ከዚህ ከሽምግልና ሂደት ጋር በተያያዘ እሱን ጨምሮ ሌሎችም በእስር ላይ የነበሩ የኦፌኮም የሌሎችም ነገሮችን እንከታተለው እናውቀው የነበረ ጉዳይ ነው።
Kanaafi jaarsummaatu ture. Jaarsummaa jechuun negotiationiitu ture. Calluma jedhee miti Abiy hiikee.
እንዲሁ አይደለም አብይ የለቀቀው የፈታው።
Dubbannaatu ture. Wanti dubbannaatu ture.
ስንነጋገርበት የነበረው ነገር ነው።
Jechuun maal jechuudha? Kennanii fudhachuu jechuudha. Ani kanan sii godhate immoo maal naa gootaatu jira jechuudha.
ድርድር ምን ትሰጠኛለህ? ምን አደርግልሃለሁ?
Qooduun barbaanne. Ammas.
ይሄንን ሊነግረን አልፈልግም።
Warri kaanis yoo beeku ta'an himuu danda'u. Garuu dubbiin kun hamma warri kaan beekan waan caalu waan jiru natti fakkaata. Kanaaf mariitu ture, negotiationiitu ture. Eenyuuf eenyuun gidduu? Abiyyii fi Jawaariin gidduu. Negotiationii kana dhaqanii Jawaarii fi ijoollee KFO hamma ta'e kan mana hidhaatii baase.
ግልጽ ነው። ንግግሮች ነበሩ፣ ውይይቶች ነበሩ። ያ ውይይትና ድርድር፣ ሽምግልና አለ፣ ንግግር አለ፣ ድርድር አለ። እነዚህ ነገሮች ናቸው አውጡ ስንናገርበት ነበር። ያ ንግግር ድርድርና ሽምግልና ነው ጀዋርና ሌሎችም ልጆች ከእስር ቤት እንዲወጡ ያደረጋቸው። ይሄ መታወቅ አለበት። ምን ሰጥቶ ምን ተቀብሎ ወጥቶ ነው ድምፁን አጥፍቶ ከርሞ ያውም ኬንያ ከተሄደ በኋላ ነው። አሁን እንግዲህ እነዚህ ያዙ ልቀቁኝ ነው።
Kanaaf achi keessatti ilaalama. Maaliif cal jedhe Jawaar kan naan jettu yoo ta'e achi keessatti ilaalama.
አዎ፣ ለምን ነበር ዝም ብሎ የከረመው የሚለው በዛ በድርድር ሂደት ውስጥ፣ በንግግር ሂደት ውስጥ፣ በሽምግልና ሂደት ውስጥ ጋር የሚታይ ነገር ነው። ዝም እንዲል ያደረገው ንግግር ነበር።
Abiy maalirraa barbaade? Jawaar immoo maal Abiyyi irraa barbaade?
አዎ፣ አብይ ከጀዋር ላይ ምን ፈለገ? ጀዋርስ ከአብይ ላይ ምን ፈለገ? ሰጥቶ መቀበል ስለሆነ ማለት ነው። ያው እንግዲህ እንዲህ በሚል ያው የሁለት ግለሰቦች እያልኩ አይደለም ያለሁት ወይም እሱም እያለ አይደለም ያለው። በድርድር ሂደት ውስጥ ምን ሰጥተው ምን ተቀብለው ነው የወጡ ሰዎች አሉ። ምክንያቱም ተደርጎ የነበረው ነገር ለስራ ያበቃ ነገር አለ ዝም ብሎ በስሜት ነገር አለምና መታወቅ አለበት ነው፣ መታወቅ አለበት እውነት።
Waan walii kennanii wal harkaa fudhatan qabu.
ሰጥተው የሚቀበሉ ነገር
Nama siyaasaa kan isin jedhu kana dhala. Amma garraamummaan qe'ee Oromoo jiru ammaa ka'ee qulqullaa'aa adeemuutu irra jira.
አዎ፣ ይሄ በኦሮሞ ፖለቲካ ውስጥ፣ በኦሮሞ የፖለቲካ ምህዳር ውስጥ ያለው ይሄ ነገሮችን በቅናነት ብቻ ዝም ብሎ እየተመለከቱ የመሄድ ነገር እየጠራ መሄድ መቻል አለበት። አዎ፣ እንግዲህ ይህንን ይመስላል። ጥሩ ፍንጭ የሚሰጠን ነው ብዬ አስባለሁኝ። በቀጣይነት ደግሞ የምንመለከተው ምንድን ነው እሱ ከዚህ ከ PLC ዎች ጋር፣ ከሀብት ጋር፣ ከገንዘብ ጋር በተያያዘ ያለውን ነገር በተመለከተ የቅርብ ወዳጅ፣ ብዙ የሚያውቁ፣ ብዙ አብረው የተንቀሳቀሱ ሰዎች ከመሆናቸው አኳያ እስኪ አሁንም የዶክተር ኢታና ሀብቴን ትንታኔያቸውን ተመልክተን እንመለስ።
PLC kaampanoota nagadaa 23 ol banateera Jawaar.
አዎ፣ እንግዲህ 23 የንግድ ድርጅቶችን company ዎችን መስርቷል። በግሉ የግሉ የሆኑ፣ እነዚህ ዝም ብሎ ጥቃቅን company ዎች PLC ዎች አይደሉም።
Kaampanii nagadaa 23 ol banateera Jawaar.
ከ23 company ዎች
Gaafa hidhamu kaampanoota kana dhiiseetu hidhame.
በታሰረበት ወቅት እነዚህን 23 ትልቅ የንግድ ድርጅቶች ጥሎ ነው የታሰረው።
Akkuma argitanii dookumentii mana murtii irrattis gaafa dhiyaatu kaampanoonni sun tarreeffamanii dhiyaatanii.
አዎ፣ በነገራችን ላይ ፍርድ ቤት ላይ ቀርቦ ነበር ትከታተሉ የነበር። ምክንያቱም አንዳንዱ በዝግ ችሎት የሆነ ግርግር እንዳይበዛ ምናምን ሲባል ነው፣ ተዘርዝረው ቀርበዋል። እነዛ company ዎች ዝም ብለህ ከኪሴ ያለው የሚያወጣሁት እያለ ነው ያለው።
Kanas maaliif banatee miti?
አሁን እንደው እነሱንም company ዎች፣ እነዚህ የንግድ ድርጅቶችን ለምን ከፈተም አይደለም ጥያቄ።
Maaliif banachuu dhaqaa?
ለምን መክፈት፣ ለምንድን ነው መከፈት ያለበት? ለምን ከፈተ ሳይሆን ለምን መከፈት ነበረበት? አንድ ድርጅት ሲከፈት ሰው ያተርፋል፣ ይሰራል ምናምን ይላል። እሱ ጤናማው ነገር ነው። ነገር ግን እነዚህ የሚከፈቱ ድርጅቶች በምን ላይ ተረማምዶ ምን ለማግኘት ምን ለመሆን?
Akkamittiin namni siyaasaa horii horachuudhaaf sochii socho'aa miti. Kanas siyaasa akkatti hojjetamu beektu jechuudha. Kana gaafatta yoo ta'e.
አዎ፣ አንድ የፖለቲካ ሰው፣ ፖለቲካ ላይ የሚንቀሳቀስ ሰው እንዴት የንግድ ተቋማትን ከፍቶ ይንቀሳቀሳል ማለት ይህም ፖለቲካን ያለማወቅ ነው የሚሆነው። እሱ አይደለም ጥያቄው።
Wanti ani jedhaa jiru
እኔ እያልኩ ያለሁት
har'a PLC kee guddifachuudhaaf
ዛሬ እነዚህን PLC ዎችን ለማሳደግ፣ እነዚህን 23 company እና ምናምን የሚባሉ ለማሳደግ ሲባል
Oromoo deebistee marsaa kan biraadhaaf makiinaa kara booddeetiin gotonnaa jechuun cubbuu guddaadha.
ክቡራትና ክቡራን የአዲስ ምንጭ ተወዳጆች፣ እንግዲህ በአጭሩ የተሰኘው የዛሬው የጥር 19 ቀን 2017 አጠር ያለችው መርሃ ግብር ይህንን ትመስል ነበረ። ሀሳባችሁን አስተያየታችሁን እንድታሰፍሩልን በታላቅ አክብሮት ነው የምጠይቀው። እንዲሁም ደግሞ like እና share እያደረጋችሁ ብዙዎች እነዚህን መረጃዎች እንዲከታተሉ እንድታደርጉ በታላቅ አክብሮት ጠይቃለሁ። ወደ በኋላ ላይ በሌላ መረጃና በሌላ መርሃ ግብር ተመልሼ እመጣለሁ። እስከዛ አዲስ ምንጭ የምንጊዜም መልእክት በሆነው ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን በሚለው መልእክት ነው የምንለያየው። ሰላም ለመላ የሰው ዘር ይሁን። ሰላም።
ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም።